ውድ የሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁልኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሆኖ አዳዲስ ቪዲዮዎች ደግሞ ስለቅ እንዲደርሳችሁ የደውሏን በመጫን ማብራታችሁን እንዳትረሱ። እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ ቤተሰቦቼ። ከች ከች ብያለሁ። ትኩስ ወሬ ይዤላችሁ መጥቼ በባለፈው ቪዲዮ እንግዲህ ሄሉዬ አዲስ አበባ ብላ ሁላችንም ወሽመጣችን ቁርጥ አድርጋለች። በእርግጥ እኔ በበኩሌ አኩርፊያታለሁኝ። መቼም ቢሆን ይቅርታ አላደርግላትም። አዲስ አበባ አለች። በነገራችን ላይ ሄለን አሽሙር መናገር እኔ እንዴት እንደው አላቅም፣ ብቻ አሽሙር ተናጋሪ ናት። ምንድን ነው ያለችው? አዲስ አበባ ዘመድ ሰው ልጠይቅ ልሄድ ነው። እንኳን አይደለም ብዙ ጊዜ አብራችሁ ያሳለፋችሁ ሰው ቀርቶ ትንሽ ጊዜ የምታውቁት ሰው ይናፍቃልና ያን ናፍቆት የለወጣ ወደ አዲስ አበባ ወደ ሸገር ልሄድ ነው ስትለን እንዳለ በቃ የእሷ ደጋፊ የሆነ ሰው ሁሉ ምን ልናስብ እንደምንችል አስበው እንትን በሉ እንግዲህ ገምቱ። በቃ ማርክ ጋር ሊታረቁ ነው። ምክንያቱም ከማርክ ጋር ነው ብዙ ጊዜ እኛ የምናውቀው፣ እኛ ሚዲያ ላይ የምናውቀው ከማርክ ጋር ብዙ ጊዜ እንደኖረች ነው የምናውቀው አይደለ? አሁን ላይ አብረዋት የሚሰሩ ልጆች ምናምን አሉ ጎበዞች የሚያበረታቷት። እነሱ ቅርብ ጊዜ ነው የመጡት፣ ትንሽ ጊዜ ነው የምታውቃቸውና ረዥም ጊዜ የማውቀው ነው ያላቸውና እኛ ደግሞ ከዛ angle ያው ሸገር ከሄደች የናፈቃት ሰው ከማርክ ጋር ሰላም ተፈጥሮ ነው በቃ እንደዛ ነው ሁሉም ሰው ያሰበውና ሄደች አዲስ አበባ አዲስ አበባ ገባች። ግን ብዙ ጊዜ የምታውቁት ሰው እንኳን 3 ቀን ማን ነው እንኳን ብዙ ጊዜ የምታውቁት ሰው 3 ቀን የምታውቁት 2 ቀን የምታውቁት ሰው ይናፍቃል ብላ ያለቻቸው ሰዎች የምታውቃቸው 3 ቀን ምናምን ነው እንጂ ብዙ ጊዜ የምናውቃት እኛ ከማርክ ጋር ነው። እና ሁላችንም የምር ተስፋ አድርገን ነበር። በቃ ሰሞኑንማ ትንሽ ደግሞ ሌሎች ሌሎች ወሬዎች እየተወሩ ነገሩ ይስተካከላል፣ ወደ ሰላም ይመጣሉ፣ ብቻ እንዲሆናሉ የሚል ብዙ ሰው ተስፋ አለው ከአንዳንድ ነገሮች angle ና ግን የእሷ አሽሙር ተመልከቱ እንግዲህ ብዙ ጊዜ የማውቀው ሰው ሚዲያ ላይ የምናውቀው ማርክን ነው አደለ? ሁላችሁም ሌሎች ጓደኞቿ አሁን ነው እያሳየችን ያለችው። ከዛ በፊት አናውቃቸውም። ጓደኞቿ እነማን እንደሆኑ እነ ብሩክ እነ ብሩኬ እነ ኤፍሬም አይደሉ ወንድሟ እነሱ እነሱ እንደሆኑ ነው የምናውቀው። ወንዶቹ ናቸው ጓደኞቿና ከማርክ ጋር ከተለያየች በኋላ ብዙ ልጆች አሉ። አሁን ላይ እሷ ጎበዝ ናት፣ ታስተዋውቅላቸዋለች። አዳዲስ ልጆች መጥተዋል። ቅርብ ጊዜ ነው የመጡት እነሱና ረዥም ጊዜ የምታውቀው ማርክን ነው። በቃ እኛ የቪዲዮውን ስለሆነ የምናየው ማለት ከጀርባ አናውቅም እና ግን ለእኛ ከተናገረች አይቀር ልንገምት የምንችለው ማርክን ነው። ግን እሷ እንደዛ አልነበረም። እንግዲህ እዛ ጋር አብረዋት የሚሰሩት ልጆች ወደ አዲስ አበባ ሄደው ስለነበረ ነውና እሱ እንዳለ ሆኖ ግን እሱ እንዳለ ሆኖ እሱ ቪዲዮ ለእኛ በእሷ ቻናል ላይ ተሰርቶ የተለቀቀልን ነው። ከአንዴም ሁለት ሶስት ቪዲዮ ተሰርቶልናል። ግን አሁን ላይ ማለት ምንም ይሁን ምንም ግን ያው ጥሩ ነገር እየመጣ ይመስለኛል። እንግዲህ ዳጊ ቲዩብ እንግዲህ ምንድን ነው ሄለንን ሊያወራት ይመስለኛል። ከቡታጅራ ከመጣች ከ2 ቀን በኋላ እንደምታዩት አበባ ይዞ ስጦታ ቱታ ገዝቶ ይመስለኛል። ምርጫዋን ነው የገዛው። እንግዲህ ምርጫዋን ምን እንደምትወድ የጠየቀው ሰው ቢኖር ነው ጠይቋ ጠርቶ ነው የገዛላት። ምርጫዋን ቱታ ገዝቶ ስጦታ ሰጥቷታል፣ በአበባ ተቀብለዋታል። እና እንግዲህ ይሄን ያገኘበት ዋነኛ ምክንያት እሷ ሊያገኝ የፈለገበት ምክንያት የሁሉ ስጦታ የመጣው በምን ምክንያት ነው ካላችሁኝ እሷን ሊያወራት ስለፈለገ ነው። እና ያው ከካሜራ ጀርባ 3 ቀን ነው ምናምን አዲስ አበባ ቆያለሁ ብላለች። እና ከካሜራ ጀርባ ብዙ ነገር እንደሚያወሩ እሱ ብቻ ሳይሆን ሁለት ሶስት ሰውም ጨምሮ ከሱ ጋር ብዙ ነገር እንደሚያወሩ ከካሜራ ጀርባ ተናግረዋል። እና ይሄ ነገር በጣም ተስፋ ሰጭ ነው። ምክንያቱም አንዳንድ ጊዜ የማይፈታ ችግር የለም እዚህ ምድር ላይ። የምር የምር ሰው ጥላቻን ከተወ ሰው የሆነን ችግር ሰይጣን ነው ደስ የሚለው አይደል? ሰው ሲለያይ ሰው ሲአልፍ ምንድነው አብሮ መሆንን የሚጠላ ሰይጣን ብቻ ነው። ከዛ ውጭ ያለው ነገር ሁሉ ፍቅር የእግዚአብሔር ነውና ችግራችንን ፈተነ ፍቅር የሆነውን የእግዚአብሔርን ፍቅር መኖር እንችላለን። ምንም ሊያግደን አይችልም። በቃ የሰው ልጅ ይኖራል ይሞታል አይደለ? ምድር ላይ ስንኖር ግን የምንወደው ሰው ከሆነ የፈለገ ችግር ቢኖር ያን ችግር መጋፈጥ ይቻላል። ሁለቱም እየተጎዱ ነው፣ በነገራችን ሁለቱም እየተሰቃዩ ነውና ሁለቱም በቃ ሁለቱም የሚሰቃዩ ልጆች ናቸው። ግን ለምንድን ነው መፍትሄ የሚጠፋለት? ሰው ከተዋደደ በቃ አብሮ መኖር ነው። ምን የትኛው ስንት ሺህ ዓመት ነው እዚህ ምድር ላይ የምንኖረው? ብዙ ዓመት አንኖርም እና ትንሽ ጊዜ ናት የምንኖራት። ያንን ጊዜ ለማይረባ ነገር ብለን ደስታችንን ማበላሸት የለብንም። እኔ ለሄሉም ለማርክም ማናቸውም ጥፋተኛ እንደሆኑ ስለማላቅ እንዲህ ነው ብዬ መተቸት አልችልም። ግን ለትንንሽ ነገሮች ተብሎ ትልቅ የሆነውን ፍቅርን ነገርን መተው የለባቸውም። የሚዋደዱ ከሆነ ምንም ሊቀር ይችላል። በነገራችን ላይ ማለት ነው የምንኖረ life is very short፣ በቃ ህይወት በጣም አጭር ናት። ያንን ዘመናቸውን በደስታ መኖር ይችላሉ እንጂ ሌላ ዓለም ሌላ ህይወት የምንኖረው ያለ ይመስል እዚህ ለአጭር ዘመን የምንወዳቸውን ሰዎች ትተን የማንፈልገውን ህይወት መኖር አይጠበቅብንም እና የማይፈታ ችግር ደግሞ የለም። የማይፈታ ችግር የለም በእኔ ሀሳብ ማለት ነው። እና ሄሉና ማርክ እንግዲህ ጥሩ ነገር እንደምትመጡ ተስፋ እናደርጋለን። የምር ነው የምላችሁ። ሰሞኑን በዚህ በጣም ነው የምንጠብቃችሁ እናንተ እነ ዳጊ ሾም ማለት ነው። ጠንከር ብላችሁ እነዚህን ልጆች አስታርቁ። ለምን ስላችሁ የሚዋደዱ እንደሆኑ ግልጽ ስለሆነ ነው እንጂ አሁን የማይዋደድን ሰው አብራችሁ አድርጉ እኛ አንልም። የማይዋደድ ሰው ለምን አብሮ ይሆናል? መኖርም የለበትም። ለምን ደስታቸውን ያጣሉ? ግን ይዋደዳሉ። ችግር ነው አብሮ እንዳይኖሩ ያደረጋቸው የሆነ ችግር አለ። ያ ደግሞ የዓለም ፍጻሜ አይደለም። መቅረት ይችላል አይደል? መስተካከል ይችላል። መፍትሄ ይጠፋለታል። ሰው እንዴት ለችግር መፍትሄ ይጠፋል? እና ያን ነገር ትተው ወደ ሰላም ተመልሰው አንድ ሆነው ባያቸው ደስ ይለኛል። ለምን እንደው አላቅም። እኔ ለምን እንደዛ እንደምል እራሱ አላቅም። ግን ሳያቸው በጣም ነው የሚያሳዝኑኝና ጥሩ ወሬ እንደምንሰማ እንግዲህ አዲስ አበባ የሄደችበትን ነገር እንዳየነው ከሆነ ጥሩ ነገር እንደምንሰማ ነው የሚታየኝ ማለት ነው። እና ከእናንተ ብዙ እንጠብቃለን ወንድሞቻችን፣ እህቶቻችን፣ በደንብ እነዚህ ልጆች መክራችሁ ወደ አንድ መልሷቸው። ምክንያቱም በጣም እየተሰቃዩ ነው። ሁለቱም ደህና አይደሉም። ሁለቱም ካሜራ ፊት ራሷን ሰው ጋር ስትቀርቡ እንዴት ነው በቃ ሳቂታ ሆናችሁ አምሮባችሁ ምናምን ነው አይደል? እንጠነቀቃለን አይደል? ካሜራ ፊት ስንቀርብ እንደዛ ቀርበው ግን አይሳካላቸውም። ሁለቱም ወደ ቤታቸውን ሁለቱም ደስተኛ አይደሉም እና የሚስቁት የውሸት ሳቅ ነው። በቃ እንደዛ አይነት ነው እና ምክንያቱም ይዋደዳሉ፣ እንደሚዋደዱ ሁላችንም እናውቃለን። እና ወደዛ ሰላም ቢመለሱ የማይፈታ መፍትሄ የማይገኝለት ችግር የለም። መፍትሄ የፈልጋችሁለት አንድ ላይ እንድትሆኑ ለሄሉም ለማርክም መልክቴ ነው። የምሬ ነው የምላችሁ። ሺህ ዓመት አይኖርም። ደስተኛ ሆናችሁ በፍቅራችሁ አትቀልዱ ማለት ኑሩት ፍቅራችሁን በቃ ሌላ ህይወት የለም ነው እኔ የእህታችሁ ምክር። ብቻ ደስ ብሎኛል። ሄሉዬም እንግዲህ ፈገግታሽ ያው ከላይ የምናየው ፈገግታሽን ያው የድሮ ፈገግታሽ ተመልሷል። ግን ውስጥሽን ደግሞ ያው አንቺ ነሽ የምታውቂውና ከዛ ሁሉ ግን ወደ ሰላም ወደ ፍቅር ተመለሱልን። አብራችሁ ሁኑ። የምትዋደዱ ሰዎች ከሆናችሁ ችግራችሁን ፈታችሁ አብራችሁ ሁኑ። የኔ የሰብለ መልእክት ነው። እንግዲህ ያው በጉጉት እኔ I don't know ብቻ እነሱ ቤት ሳጠቀጥቅ ነው ሙሉ አዲስ ነገር በቃ የሆነ ነገር የምጠብቀው ነገር ሁሉ የሆነ ነገር ተፖስቶ በቃ የሆነ ችግራቸው ተፈቶ እንደዛ ነው። በቃ ስራዬን ትቼ 10 ጊዜ ነው የምገባው እነሱ ቤት፣ ሁለቱም ቤት በቃ ምን አዲስ ነገር ተፖስቷል፣ እነሱ የሄዱበት ቦታ ሁሉ ነው የምከተለው። ምን እያሉ ነው? በቃ ምን አዲስ ነገር አለ፣ የሆነ ተስፋ ሰጭ ነገር አለው እያልኩኝ ማለት ነውና ብዙም ሰው እንደዛ ያስባል። አብራችሁ እንድትሆኑ ጸሎቴም ነው የምር እንዲሳካላችሁም ምኞቴ ነው። የምትዋደዱ ከሆነ አብራችሁ ሆኑ። በቃ ይሄ ነው የኔ ምክር። ደስ ብሎኛል። ዳጊሾ ደግሞ እግዚአብሔር ይስጥህ የኔ መልካም ወንድም በርታልን ማለት ፈልጋለሁ። ሌላው ደግሞ ዛራ ነው የኢትዮጵያ ዛራና ቻንድራ በኢትዮጵያ ነው እንደዛ የሚባሉት እና ፍቅርና ፉአድ ደግሞ በአባይ ቲቪ ዛሬ እንግዲህ ከምሽቱ 1 ሰዓት ተኩል ላይ ይቀርባሉ በአባይ ቲቪ ከቲጂ ጋር ማለት ነው። እና እንግዲህ ያው ደስ ይላል። የቅርብ ጊዜ ፍቅረኛሞች ናቸው። ብዙም ከፍቅር ህይወታቸው ልምዳቸው የምንማረው ነገር የለም። ይህ ሀቅ ነው። ገና ለራሳቸውም አልተዋጣላቸውም። እንወዳቸዋለን፣ እናከብራቸዋለን፣ እናበረታታቸዋለን። ግን ለወሬ የሚሆን ለሰው የሚያስተምር የፍቅር ህይወት ስለሌላችሁ ከፍቅር ግን ፍቅር ራሷ ማለት ልጅቷ ከእሷ ግን ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። በጣም ጎበዝና ጠንካራ ሴት ናት። አንዳንድ ሰዎች አይታችሁ ከሆነ የምትወዱት ሰው ትቷችሁ ሲሄድ ሌላ ሲያፈቅር እናንተ ብስቁልቁል ብለው የሚወድቁ ሰዎች የለም። እሷ በጣም ሴት ናት። በቃ ሴት፣ ጠንካራ ሴት፣ ጎበዝ ሴት፣ ታታሪ፣ በዛ ላይ ቆንጆ ሳቂታ ፍልቅልቅ በቃ ሁሉን የሰጣት ናትና ውድድ ነው የምናደርጋችሁና የኔ ውዶች እንግዲህ ዛሬ ለምትወዷቸው በአባይ ቲቪ ይመጣሉ፣ ተከታተሉ ለማለት ነው። እንግዲህ እስኪ የሚሉትን ደግሞ ከእነሱ ብዙ እንደምንማር፣ በተለይ ከፍቅርዬ ብዙ እንደምንማር ተስፋ እናደርጋለን። ጥንካሬን በራስ መተማመንን እንማራለን ብዬ አስባለሁ። እና ቤተሰቦቼ ይህን ቪዲዮ ስትጀምሩ በ like ጀምሩት፣ በ like በ share ወዳችኋለሁኝ። እግዚአብሔር አምላክ አዲሱን ዓመት የሰላም የፍቅር ያደርግልን። ሀገራችንን ሰላም፣ ህዝባችንን ሰላም የምንሰማበት፣ ይህ የሮሮ መከራ የሚያልፍበት ዘመን ያድርግልን። ብቻ ከባድ ነው የኛ ነገር። እግዚአብሔር ሰላምን ያሰማን። ወዳችኋለሁ። መልካም ጊዜ፣ ሰናይ ምሽት ቤተሰቦቼ። Bye bye። ለቻናሌ ደግሞ አዲስ የሆናችሁ subscribe አድርጉ እንዳትረሱ። ሰናይ ምሽት ይሆንላችሁ። አመሰግናለሁኝ። ቸር ወሬ ያሰማን።